ሰላም ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን ሰላም ነኝ። ስጦታዬ ነኝ። ከረጅም ጊዜ በኋላ ተመልሼ መጥቻለሁኝ በአዲስ ስራ በአዲስ ነገር ማለት ነው። ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። እንግዲህ ከ10 ዓመት ቆይታ በኋላ ወደ ሀገሬ ተመልሼ የራሴን ስራ ጀምሬያለሁ። እነሆ ሁላችሁም በአረብ ሀገር ሁላችሁ ምን አይነት ወረት ይዘን ሂደን ወደ ሀገራችን ከቤተሰቦቻችን ጋር ወይም ደግሞ ሀገራችን ገብተን የራሳችንን ኑሮ፣ የራሳችንን ሕይወት፣ የራሳችንን የራሴ የሆነን ስራ ሰርቼ በዚያው ደግሞ በተመሳሳይ ሁኔታ ደግሞ ሌላ ስራ ጎን ለጎን ማስኬድ እንደምንችል ላሳያችሁ ነው ቤተሰቦች። እንግዲህ 10 ዓመት በስደት ሀገር ቀላል አይደለም ለማናችንም ለሁላችንም ማለት ነው። እኔ 10 ዓመት ነው ያሳለፍኩት ማለት ነው እና 10 ዓመት በመስራቴ በመኖሬ እጅግ በጣም ደስ ብሎኛል። ምክንያቱም ብዙ ነገር ተምሬበታለሁ። የራሴን ህይወት ወይም ደግሞ የራሴን ስራ እንዲጀምር ሁኛለሁ። እዚህ ሀገር በመሰረቱ ብዙ ነገር ሀገር እዛ ጋር ሆነን ብዙ ነገር እንሰማለን። በቃ ወረት ከትንሽ ተነስተን ትልቅ እንደምንደርስ አናውቅም፣ የእውነት ማለት ነው። እና ደግሞ ከቤተሰቦቻችን ጀምሮ የሚነግሩን የምንሰማው ነገር ትክክል አለ። እዚህ የሚታየው እና እዛ ሀገር የምንሰማው በጣም ልዩነት አለ። ስለዚህ እኔ ሁላችሁንም ወረታችሁን ይዛችሁ የራሳችሁ የሆነ በቃ ይሄን አደርጋለሁ ብላችሁ ከመጣችሁ የማይደረግ ነገር የለም፣ የማይሰራ ነገር የለም፣ ይሰራል። መለወጥም ይቻላል በትንሽ ነገር ማለት ነው። ከምር ነው የምላችሁ። ወረት ቢያንስ ከ200,000 እና ከ100,000 ብር በላይ ካላችሁ ትንቀሳቀሳላችሁ። ከምር ማለት ነው። ሀገራችን ገብተን እንደ ማንኛውም ሰው ሰርተን የማንለወጥበት ምንም ሰው አንዳንዴ ስደት ሀገር ወይም ደግሞ በአረብ ሀገር ተቀምጠን ስንኖር አትችሉም የሚባል ነገር አለ። እኛ የማንችልበት ምንም አይነት ምክንያት የለም። ጠንቅቀን ከሰራን፣ ብራችንን save ካደረግን፣ ከማን ጋር እንደምናወራ እንደምንውል ካወቅን ማለት ነው። በነገራችን ላይ አዋላችን በጣም ይወስነዋል። እዚህም ሀገር መተን ማለት ነው ብር ኑሮሽ በሚሊየን ብር ቢኖርሽ ማለት ነው ቢኖረን አያያዝ አዋላችን ካላማረ ያ ብር ማለት ነው ወር አያስቀምጥም፣ ወር አይቀመጥም፣ ሳታውቁት ይሄዳል። ከዚያም በኋላ ደግሞ አሁንም ድጋሜ ምን ምርጫችን ይሆናል? ስደት ማለት ነው። ያንን ስደት ግን ለመላቀቅና እኛ ራሳችን እንችላለን፣ እሰራለሁ፣ እቀየራለሁ ብለን ህሊናችንን ራሳችንን ካሳመን ነው ራሳችንን የማሳመን ሁኔታ ካለ የማንቀየርበት ምንም አይነት ምክንያት የለም። ስለዚህ ለዚህ ደግሞ ምሳሌ እኔ ልሆናችሁ እገባለሁ ማለት ነው። ከኔም ደግሞ በፊት እነ የተንቢ ብዙ እነ ቶፊቅ አሁን ላይ በጣም ታዋቂ የሆነ የራሳቸውን ቢዝነስ እያራመዱ ነው። ስለዚህ አረብ ሀገር ያለች ሴት አትችልም የሚባል አባባል አለ። እንችላለን። ተግባባን ቤተሰቦች። ስለዚህ ይሄኛውን ካስተዋወቅኳችሁ ደግሞ በሌላ ጊዜ ብዙ ነገር የምንነጋገራቸው ነገሮች እንደምንጀምር እናወራበታለን ማለት ነው። የሰው ወሬ አትስሙ። የሰው ወሬ እየሰማችሁ ይህም ፖለቲካ ቲክቶክ ላይ ምናምን ምናምን እያዳመጣችሁ ራሳችሁን ህሊናችሁን የምትዘጉ ሰዎች ዛሬ ላይ ማቆም አለባችሁ። ዳይ ወደ ስራ ማለት ነው። ቤተሰቦች መልካም ቀን። እንግዲህ ስለነበረን ጊዜ ስለነበረ ቆይታ እጅግ እያመሰገንኩኝ ስጦታ የነበርኩኝ አብሬያችሁ የቆየሁት አበርታቱኝ። Like እንዲሁም ደግሞ share፣ subscribe በማድረግ ማለት ነው። በሌላ ነገር እንመጣለን።